በቅርቡ አዲስ የሙዚቃ አልበሙን ካበረከተልን የጉራግኛ ድምፃዊ ደሳለኝ መርሻ ጋር ያደረግነው ማራኪ ጨዋታ ሊደመጥ ነው። ግባ የኛ እንግዳ።
እሳት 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 እሳት።
መምህር አመሸሁም፣ እንደምን አመሻችሁ ማለት ነው ለአድማጮች።
ጎይታ ምስጋና ውሄ ቃር ውሄም አመሸው።
ጎይታ ምስጋና።
ጎይታ ምስጋና ውሄ ቃር ጎይታ ሽኩር።
ደሳለኝ ነው ስምህ። እኔም ስለመጣ ደስ አለኝ።
እኔም አክብረህ ስለጋበዝከኝ በጣም ደስ ብሎኛል።
ደሳለኝ መርሻ የዛሬ ሸገር መዝናኛ እንግዳችን ነው። አዲሱ አልበምህ ኑድኒያ ነው መጠሪያው።
አዎ።
ኑድኒያ። እስቲ ስለ ኑድኒያ እናንሳና ኑድኒያ ምን ማለት ነው? ስለ ሀገራችን ሴቶች ነው። ስለ ሀገራችን ሴቶች።
ኑድኒያ ማለት በአጠቃላይ ቀጥታ ትርጉሙ ውድ ነች ማለት ነው። ማነች ውዷ? እንግዲህ የኢትዮጵያ ሴት የሚያወድስ ነው። የኢትዮጵያ ሴት ጠንካራ፣ በውበትም በቁንጅናም በታታሪነትም በሁሉም ነገር አሟልቶ የሰጣት፣ በባህሪ ምንም ችግር የሌለባት ጨዋ ሴት እንግዲህ ነች የሚል እንትን እንደዛ አይነት ሀሳብ ነው ያለው። ያው ዋና character ኡ ግን ያው በጉራጌኛ ስጣቸው የጉራጌ ሴትን ነው እንግዲህ ወክሎ እንትን የሚለው፣ ግን አጠቃላይ የኢትዮጵያ ሴቶችን ትልቅነት፣ አዋቂነት፣ ጉብዝና፣ ታታሪነት የሚገልጽ ዘፈን ነው።
ይወክላል። ሁሉንም ሴቶች ይወክላል። አንተ አሁን በጉራጌኛ ስለሆነ የጉራግኛ
በጉራጌኛ ስለሆነ ያው በጉራጌኛ ቋንቋው በዛ ስለሆነ
የጉራጌ ሴቶች ስለሆነ የሚሰሙት አይደለ እንጂ ለሁሉም ሴቶች ነው የሰራሁት ነው።
እውነት ነው።
ሳቦያ በሳቦያ ዘርማን ቢረምዶያ ባሪክ ሰብናሽ ቶታይ ሰሪያ የጉራጌ ገረት ሸረኹያ።
እንግዲህ ጉራጌ ሴቶችን ካነሳን ሙያዎች አሉ በብዛት የጉራጌ ሴቶች ከእንሰት ጀምሮ፣ በዚሁም ደግሞ አንተ የተወለድከው እድገትህ ጉራጌ ጌታ ወረዳ ውስጥ ነው።
እውነት ነው።
አይደል? እቺ ጌታ ወረዳንም እናስተዋውቃትና የጉራጌ ሴቶች በብዛት እንደዚህ አሁን በየሀገሩ በየክልሉ ያሉ ሴቶች የተለያዩ ሙያዎች አሏቸው እንደየብሔረሰቡ። የጉራጌ ሴቶች እነ ቆጮ፣ ክትፎ ምንድን ነው እንደዚህ እንደው ከሙያ አንጻር የሚገለጹበት?
አዎ፣ አይ በመሰረቱ የጉራጌ ሴት እንግዲህ በየትኛውም ዘርፍ ላይ ሁሉም ሙያ ያሟላች ሴት እንደሆነች ይሰማኛል፣ አምናለሁ በትክክልም። ምክንያቱም ዝም ብሎ ክትፎ ብቻ በክትፎ ብቻም በክትፎ ትለያለች። እውነት ለመናገር የጉራጌ እናት የጉራጌ ሴት በክትፎ አሰራር በጣም የተለየ ጣዕም ያለው ክትፎ ነው የሚሰሩት። ከዛ ባሻገር ሌላውም ሙያዎች ላይ በየትኛውም ዘርፍ ላይ ብትሄድ፣ የትኛውም ቦታ ላይ ብትሄድ የሙያ ሰዎች ናቸውና ምን ቀረ ታዲያ?
የጉራጌ ወንድስ?
የጉራጌ ወንድ በምግብ ዙሪያ ላይ ይመስለኛል የቀረበለትም በብዛት የሚበላ ነው የጉራጌ ወንድ እና
አይ ከምግብ ጋር ብቻ ሳይሆን የጉራጌ ወንዶች መገለጫቸው ምንድን ነው? አብዛኛው እዚህ አዲስ አበባ ነው ያሉት። እንደውም ለመስቀል ለበዓል ይገባሉ ወደ አገር ቤት።
ትክክል ነው። ወንዴ አሁን በሱ ካልከኝ ያው የጉራጌ ወንዱም ሴቱም በአጠቃላይ ያው በስራው ነው የሚታወቀው የጉራጌ ማህበረሰብና በጣም ታታሪ ነው። ከትንሽ ተነስቶ ትልቅ መሆን የሚችል ማህበረሰብ ነው። በቃ ይሄ ነው ከአባት ከቅድመ አያቶቻችን የወረስነው የስራ ልምድ አስቀጥሎ ያሉበት ሁኔታ ነው ያለውና ታታሪ ህዝብ ነው። በቃ በአጠቃላይ ወንዶቹ በሌላ ይሄ በምግብ ያልከኝ መስሎኝ ነውና የወንዶቹ ባህሪ መስራት ነው። በቃ
በምግብማ ካበዛው ይሄ ልጅ ዛሬ እራት አልበላም እንደ ነው የሚሉኝ አድማጮች። ከምግብም ውጪ እንደው መገለጫው ምንድን ነው ለማለት ነው። ደስዬ እንግዲህ ጌታ ወረዳን ስናነሳ እድገትህ ምን ይመስላል? እዛች ወረዳ ላይ የልጅነት ዘመንን እንዴት ነበር ያሳለፍከው? ሙዚቃ አለ ደግሞ ወደ ሙዚቃ ህይወት የተሳብከው መቼ ነው? አርአያ የሚሆኑ ሰዎች አሉ መነሻ ላይ እና እስቲ እነሱን ነገሮች ያጫውተን።
በጣም አሪፍ። እንግዲህ ያው የተወለድኩት በጌታ ክፍለ ህዝብ ልዩ ስሙ ወጎሬ ጀፈረ በሚባል አካባቢ ነው። ከዛ አንጻር የልጅነት አስተዳደጌ ያው ማንኛውም የገጠር ልጅ በሚያድገው ሁኔታ የዛ አይነት ባህሪ የገጠር ልጅ ያለው አስተዳደግ አይነት ሁኔታ ነው ያደግኩት። ወደ ሙዚቃው ዓለም ደግሞ የተሳብኩት እንግዲህ በመጀመሪያ ደረጃ ልጅ እያለሁ እንግዲህ አካባቢ ላይ በጣም የሙሽራ ቤት ጨዋታ በተለይ ኮረዳዎች ወጣቶች ጋር ሆነው ምናምን በቃ ሙሽራ ባለበት ቤት ውስጥ ክብ ሰርተን በጣም በከበሮ የሚገርም ጨዋታ ነበር እና ያ አንድ የሆነ በጣም በቃ በዛ ከበሮ ስሰማ ስሜት መቆጣጠር አልችልም ነበር እና ከዛ በኋላ እንግዲህ ባለፈ የሆነ ሰዓት ላይ የወላጅ በዓል ቀን አንድ መምህሬ እስቲ የራሳችሁ የሆነ ግጥምና ዜማ ጽፋችሁ ይዛችሁ ኑ ብሎን አንዲት የሆነ ዘፈን አቀነቀንኩኝና ይዤ መጣሁ። ህጉን የጠበቀ ባይሆንም ግጥሙ ምናምን ልክ ባይሆንም ብቻ የሆነች ዘፈን ሰርቼ በወላጅ በዓል ቀን ዘፈንኩ። ከዛ በኋላ እንደውም የዕለት ሁለት የሆነ ሽልማት ምናምን ነገር ተሸልሜ ያለውና ያቺ ቀን በቃ ለእኔ በጣም ማረሳት ቀን ናትና አንድ ወደ ሙዚቃው ዓለም ልገባበት ይቻላል።
እዛው ነው ምንድነው ትምህርት ቤቷ?
እዛው ትምህርት አዎ፣ እዛው አንደኛ ደረጃ ትምህርት ቤት ነውና ወልኮ ትምህርት ቤት ይባላል።
አንደኛ ደረጃ ትምህርት ቤት ነበር።
ያቺ ቀን አንድ በቃ የሆነ መቼም ማረሳት ቀን ነች። ከዛ በኋላ ግን እንግዲህ ታላላቆች ያሉ እንግዲህ በሙያ አንጋፋው መሐመድ አወል አለ፣ ደምሴ ተካ አለ፣ ጀማል መሐመድ፣ ዋቢ በስር፣ በጣም ዋቢ አብዱራህማን ነፍሱን ይማረው በቅርቡ እንግዲህ የዛሬ አመት 2 አመት አካባቢ አርፈዋልና በጣም ትልልቅ የጉራግኛ ድምፃውያኖችን የእነሱን ፈለግ በመከተል ነው እንግዲህ ወደ ሙያው ልገባ የቻልኩት ማለት ነው።
እንግዲህ እንደተረዳሁት መሰረትህ ያቺ ክብ ሰርታችሁ የምትጫወቷት የሙሽራ ጨዋታ ናት። እሷን ታስታውሳታለህ? በዘፈኖቹ ውስጥ አንተ ስንት አልበም ነው ያለህ አሁን?
እኔ አሁን ሰባተኛ አልበሜ ነው። እንግዲህ ወደ 18 ነጠላ ዜማዎች አሉ።
ከሰባት አልበም ውጪ 18 ነጠላ ዜማ፣ ይሄ ብዙ ስራ ነው ከነዚህ ውስጥ እቺን የሙሽራ ጨዋታ ታሪክ አጫውተንና መቼም ገምታለሁ የሰርግ ዘፈኖች ይኖረዋል እና አንድ ትመርጥልንና ለጨዋታችንም ማሟሟቂያ ይሆናልና የሙሽራው ክብ ሰርታችሁ የምትጫወቷት እንዴት ነበረች?
ውጪ በጣም። ያው እንግዲህ አሁን የተለያዩ በብሔረሰቡ የተለያዩ ዜማዎች አሉ። በጣም ከሚወደዱ ዜማዎች ለምሳሌ ዘንድሮ እንዳልከውም በዚህ በአዲሱ አልበሜ የዛን ዘመን የልጅነት ጨዋታችንን የሆነ ነገር ይዤ የመጣሁበት ሁኔታ አለ። ለምሳሌ እምቤ ባጎራ ይላል። እምቤ ባጎሮ ላሌ ባጎሮ ምሽራት ሽሮ፣ እምቤ ባጎሮ ላሌ ባጎሮ ምሽራት ሽሮ፣ የሸሼ እና ከብሼም እምባግኖታሽ እሳናሽም ትትረምጂ ናማጂያሽ ዘገራሽ ገፋሽም ያተርኮ እንኻነ እምባሮምታ ሙዚያሽ የዶማ ቢሰረዊ ቅመጨ ማዝማቻሽ እሮ ተቀመናምሮ እሮ ተቀመናምሮ
እሮ ተቀነማምሮ
እሮ የዶማ ባረምታ እሮ የሽቱም ቢትሰሮያ እሮ በድገተረች መድር እሮ ተሶትም ቀመና እሮ ተቀመች ምሮ እሮ ተቀመች ምሮ። አቤት ወንድ ድምጽ
ዘፋኝ ሆንኩ ዘንድሮ እሮ። ይሄ አዲሱ አልበም ላይ ያለ ነው። ምንድን ነው መጠሪያው?
ቲባ ቲባ ይላል።
ቲባ ቲባ።
ቲባ ማለት በጣም ብዙ ሰዎች ያነጋገር ያለ ዘፈን ነው። ምንድነው ቲባ ቲባ የሚባል ምንድነው የሚል ቋንቋ አለ። ቲባ ማለት አዋራው ጨሰ ማለት ነው።
ቲባ ቲባ ማለት
ቲባ ቲባ አዋራው ጨሰ፣ ግመር ጠነረ ቲባ ጠነረ ነው የሚለውና ያው እንግዲህ የበላው የጠጣ ሰው እንግዲህ የእሷም የእሱም ቤተሰብ በልቶ ጠጥቶ እንግዲህ ፍቅር በቃ ይሄ የጭፈራ ሰዓት ሲመጣ ሁሉም ተነስቶ አዋራውን አጨሶ ማለት ነው።
በቃ እኛም
አጨስ ነው እኮ።
ወደ አዲስ አበባ መጥተህ ነው በደንብ ወደ ሙዚቃ ህይወት ውስጥ መተዋወቅ የጀመርከው?
ፈጣሪ አምላክ የሰጠህ ያው ተሰጥኦ ያው እሱ ራሱ በሂደት የሚወስድ መንገድ አለና መጣው። የመጀመሪያ አልበሜ በ1994 ዓመተ ምህረት ነው የወጣው እና ከዛ በፊት ያው አንዳንድ ሰዎችን ድጋፍ የሚያደርጉ ሰዎች ታገኛለህ። የሙዚቃ ህጉን ማወቅ ያስፈልጋል። ለምሳሌ ጽሁፍ፣ የግጥም አጣጣሉ ምናምን ነገር አንዳንድ መረጃዎች ከሰዎች ሰማሁና ከዛ በኋላ ራሴ መጻፍ ጀመርኩኝ። እንግዲህ የመጀመሪያ አልበሜ በ1994 ዓመተ ምህረት ወደ ህዝብ ተቀላቀልኩ። በጣም ተቀባይነት ነበረው እሱ። የዛኔ አባቶቼ ታላላቅ ወንድሞቼ ወደ አዲስ አበባ ለስራ ሲመጡ እኔም አዲስ አበባ መጥቼ እንግዲህ የመጀመሪያ ስራዬ ሊስትሮ ጠረኩ። ሊስትሮ ጠረኩኝ። በዛ ውስጥ በዛው ሊስትሮ እየጠረኩ የታክሲ ረዳት ሆንኩኝ። የታክሲ ከረዳት በኋላ በቃ የተለያዩ ስራዎች ስሰራ መስተንግዶ ገባ፣ ሱቅ፣ ዲጄም ነበርኩ።
መስተንግዶ ገባ፣ ሱቅ ነበረ፣ ዲጄም ነበርክ።
ያልሆንኩት ነገር የለም።
አዲስ አበባ በእንደዚህ አይነት ህይወት አልፈ ነው ወደ ሙዚቃው የገባው።
አዎ፣ በዛ አይነት ሁኔታ ነው እና በተለይ የመጀመሪያ አልበሜ ሳወጣው የታክሲ ረዳት ሆኜ ነው። በጣም የሚገርምህ ጓደኞቻችን እኔ ሁለተኛ መንጃ ፍቃድ አውጥቼ ሁለተኛ መንጃ ፍቃድ አውጥተን እንግዲህ ሶስተኛ መንጃ ፍቃድ አውጥቶ ታክሲ ለመያዝ ነበረ ፉክክሩ። እኔ በቃ ልክ ሁለተኛ መንጃ ፍቃድ አወጣሁና እነሱ ጓደኞቼ ሶስተኛ መንጃ ፍቃድ ያወጣል ብለው ሲጠብቁ እኔ ካሴት አወጣሁ።
ሶስተኛው ፍቃድ የካሴት ሆነ።
ካሴት ሆነ። ወደ አልበም ገባሁ። ከዛ በኋላ ያው ተለያየን እንግዲህ።
እየደራ መጣ። በቃ እዚህ የወደ አቢሲኒያ ውስጥም ትታወቅ ነበረ።
እየደራ እውነት ነው።
የባህል ምሽት ላይ ነው የምትጫወቱት።
ዮድ አቢሲኒያ እንግዲህ በሀገራችን ትልቅ የባህል ቤት ነው። እዛ ቤት ውስጥ ለረጅም ዓመት ስሰራ ቆይቻለሁ። ምናልባት ሰሞኑ ትንሽ ይሄ ከአልበሙ መውጣት ጋር ተያይዞ ትንሽ አንዳንድ busy የመሆን ነገሮች ስለተፈጠሩ ሌሎች መድረኮች ስላሉ በዛ ምክንያት ሰሞኑ ለጊዜው ባልተወሰነ ቀን ከአቋርጫለሁ እንጂ በጣም ለረጅም ዓመት የወደ አቢሲኒያ ሰርቻለሁ። በጣም ትልቅ ያደኩበት ቤቴ ነው።
እንግዲህ ስትመጣ የሊስትሮ ስራ በጣም ብዙዎች ወደ ሊስትሮ ስራ ይመጣሉና ይሄ እኮ በጣም ትልቅ የሆነ መነሻ መሰረት የሆነ ሊከበርም የሚገባው ነው። እኔ ሳስበው አሁን የብዙዎች ህይወት መነሻ የሆነ ነው የሊስትሮ ስራ። ስለ ሊስትሮ አይዘፈንም እንዴ?
ዘፈን?
ያው ማለት አሁን ግድ ስሙን ሊስትሮ ሊስትሮ አንበለው እንጂ በሜና ለምሳሌ ያው በቃ በስርዓት በቶቶት ይላል።
አለ
ለምሳሌ በቶቶት በቃ ስራ በመስራት በቃ መለወጥ እንደሚቻል በተለያዩ ሁኔታዎች፣ ለምሳሌ በቶቶት የሚለው ዘፈን ብሰማው በጣም ያው ጉራግኛ ስለሆነ ምናልባት የአንድ ማህበረሰብ ብቻ የሚሰማው ቋንቋ ስለሆነ ነው እንጂ በመስራት ከትንሽ ተነስቶ ትልቅ እንደሚደረስ እዚህ አዲስ ውስጥ ሳይሆን ባለፈው የበፊቱ የመጨረሻው 2009 ከወጣው አልበሜ ውስጥ እና እንደዛ ነው።
አለ። እዚህ አዲስ ውስጥ በቶቶት? በቶቶት ነው።
በቶቶት ነው የሚለው። ስራ እንግዲህ ከትንሽ ተነስቶ ትልቅ መሆን እንደሚቻል የሚያሳይ ነው።
የሰበይታ ጭንጃድ ባረምታ እርሲያም የናቾ ተንተራቀምታ ድክሰብ ቃማይ ኸር የቀለታ ተሳበ ጀፈረ ተቸሮት ዝከ ዘቤተነ ተኽሮት ይኸርኸ ቃርሜና ሳይንቶት በቶቶት ሜና በቶቶት ቅሪብ ዳሪ ሰሬ ባምሮት።
በአጠቃላይ ያው በአሁኑ ሰዓት እንግዲህ በሀገራችን ያሉ ትልልቅ የምንላቸው ሰዎች በዛ አይነት ሁኔታ የመጡ ሰዎች ስለሆኑ እያንዳንዳቸውን ወንዱም ሴቱንም የሚያወድስ ነው፣ የሚያመሰግንም ነውና ሊስትሮ ስሙ ራሱ ሊስትሮ
ስራን አክብር ነው። በስራ ስራን ሳትንቅ። አሁን እንደውም የጉራጌ እኮ ስራን በማክበር ስራን ባለመናቅ ይታወቃል። እዚህ ሀገር ስራ ይናቅና ወደ ውጭ ሀገር ሲሄዱ በጣም ዝቅ አለ የተባለ ስራ ሁሉ እየሰሩ ዶላሩ ወደዚህ ይመጣል። ሀገራችን ላይ ሲሆን ደግሞ ስራ የመናቅ ነገሮች አሉና እንደው ከጉራጌ ሌላው ማህበረሰብ ምን ይማራል ስራን ከማክበር አንጻር?
እንግዲህ በብዙ ቦታዎች ላይ መስራት እንደሚያኮራ፣ መስራት ትልቅ ደረጃ እንደሚያደርስ እንግዲህ ምሳሌ የሆነ ማህበረሰብ እንደሆነ ይታወቃል። እና በየሄደበት ከሚሰራው ስራ አንጻር ስታየው አብዛኛው ሰው አሁን ድሮ ነጋዴ ብቻ፣ ነጋዴ ሲባል ጉራጌ ብቻ አይነት ነገር ነበር የሚመጣብህ። አሁን መላው የኢትዮጵያ ሕዝብ በየእንትኑ ነጋዴ ነው። ነጋዴነት ንግድን በደንብ ተምሯል ማለት ይቻላል። ከዛ ባሻገር ደግሞ አካባቢን ማልማት ወይም ደግሞ መስራት ራሱ ትንሽ ለምሳሌ አሁን እንዴ በየመንገዱ ያቸው ሊስትሮ አሁን ዛሬ እንደውም በብዛት እኮ ጉራጌ ሊስትሮ የሚጠርግ የለም።
አሁን የደቡብ ሰዎች ደግሞ
በቃ እንደሱ። ስለዚህ ይሄ ራሱ አንድ ማሳያም ስለሆነ ሁሉም ሰው ተምሮበታል ማለት ይቻላል። እና መስራት ለገባው ሰው በጣም በጣም ክብር ነው። መስራት ያስፈልጋል። ስራ መናቅ በጣም ተገቢ ያልሆነ ነገር ነው። አንዳንድ ጊዜ ይሁን በአቅምህ ልክ በቃ የግድ አቅምህ በቻለው ልክ መስራት ፍላጎት ከሌለ ዝም ብለህ ትልቁ ነገር ብቻ እየተመኘህ ለምን እዛ ጋር በአንድ ጊዜ አልደረስኩም ብለህ የምታስብ ከሆነ በጣም ብዙ ብዙ ጊዜህን ዘመንህን እዛ ጋር ወይ ልደርስም ትችላለህ ላደርስም ትችላለህና ብዙ ጊዜህን ይባክናልና ላለማባከን በተገኘው አጋጣሚ ከትንሽ ተነስቶ እንደውም በቃ step በ step ሆኖ ምሳሌ ሆኖ አሁን አንዳንዴ ድብ ብለህ ካየህ የሆነ ቦታ ላይ ሴቶች እህቶቻችን ጫማ ይጠርጋሉ አይተሃል። እና እነሱ ሰዎች ምን ያህል እንደሚያኮሩ ዋናት እንዴት ደስ እንደሚሉ ልነግርህ አልችልም። እና በዛ አይነት ሁኔታ ራስን ለማሸነፍ፣ ራስን ችሎ ለመኖር ለማደር፣ የሰው እጅ ላለማየት ማንኛውም ሰው ከትንሽ ተነስቶ እስከ ትልቅ ማንኛውም ጤና ያለው ሰው ለምሳሌ ሊስትሮ ቢሰራ ምንም ችግር የለው። አንዳንድ ጊዜ PhD ማስትሬትም ይዘህ እኮ ምንም ነገር በቃ የስራ እንትንህ በቃ ያ በተማርከው ነገር እንትን ላትል ትችላለህ። በዛ ደረጃ ሆነ የሰው እጅ ማየት ራሱ ይሰማሃል። ስለዚህ ምንድን ነው በቃ አሁን አንዳንዴ ዝናም ቢሆን በጣም በእርግጥ የሆነ ራስህን እንትን ብለህ ካረከው የሆነ ብዙ ብዙ ነገሮች ትጎዳለህ እና የውሳኔ ሰው መሆን አለብህ። በዛ ሰርቶ መብላት
ጥሩ ነገር ነው። አሁን እኮ እነ ማህሙድ አህመድ አንጋፋው ድምፃዊ ጋሽ ማህሙድ አሁን ከሊስትሮ ነው ተነስቶ አንጋፋ ሰው ሆኗል። ጠንክርን ማንሳት እንችላለን። ጠንክር ቶቶት እንደዚሁ ኢትዮጵያ ሬዲዮ አካባቢ ይሄው ነው መነሻው። እንደውም ለብዙ ጊዜ አስቀምጧት ነበር የሊስትሮ እቃውን መሰረት ያረሳሽም። ክራር መጫወት በጣም ትወድ እንደነበር ግን ክራር አንተን አይወድህም መሰለኝ። ክራር እንደዛ እንደምትወደው እምቢ አለ በቃ። እና እስቲ ምንድነው ከክራር ጋር ያለን ፍቅር እናንሳና የዜማና የግጥም ስራዎች ትሰራለህ ለሌሎችም ድምፃውያን፣ እነሱንስ እንደው መሳሪያ ሌሎች መሳሪያዎች ትጫወታለህ ወይስ እንዲሁ በድምጽ ነው የሚለውን ከክራሩ ጀምረህ ንገረን።
አዎ፣ ክራሩ አሰቃይቶኛል እውነቱ ስነግርህ። የቅድም እንዳልከው ሱቅ አለህ ያልከኝ ጊዜ ነፍሱን ይማረው ወንድሜ በድሉ መርሻ ይባላል፣ በህይወት የለም። እና የዛኔ በጣም ልጅ እያለሁ በቃ ይሄ ሙዚቃ ስለተጸናወተኝ በቃ ስራዎች ምናምን የሆነ ቤተሰብ አስቸግር ነበር። እና ልክ እስቲ ልጅ በቃ እንደው የሆነ በቃ እስቲ የሆነ ትንሽ ሱቅ ልክፈትለት ምናምን ብሎ ሾላ አካባቢ ሱቅ ከፍቶልኝ ነበረ። ከዛ ከመከፈቱ በፊት የሆነች በ60 ብር ነው ይመስለኛል አንድ ቆንጆ ክራር ከአዳራሽ ነው የገዛ እና እሷን ክራር ይዤ ከአዋሬ ሾላ ድረስ፣ ከአዋሬ ሾላ በቃ ዝም ብዬ በቃ እመላለስ ነበር። በእግር ነው ደግሞ ውስጥ ለውስጥ የምትሄድ ሾላ ድረስ ማለት ነው። አዋሬ ነበረ ነፍሱን ይማር ወንድም የሚሰራው እና የዛኔ በቃ ዝም ብዬ በቃ ከረክረዋለሁ። ምንም ነገር ምንም ነገር ምንም ምንም ነገር ሊገባኝ አልቻለም። ከዛ ሱቅ ውስጥ እንግዲህ ሱቁን እየሰራሁ እያለ በቃ ውስጥ ቁጭ ብዬ ይችን እየከረከርኩልህ ያለው ዕቃ እንኳን ቢኖር እንግዲህ ሰው ሲመጣ የለም እያልኩኝ የለም እያልኩኝ በአጭር ጊዜ ውስጥ አከሰርኩት ማለት ነው ሱቁን።
እንዳያቋርጡ ከባድ ኪሳራ፣
ከባድ ኪሳራ። አንድ 6 ወር በደንብ አሪፍ አድርጌ የሰራውና ከዛ በኋላ ለክራሩ የለም ትላለህ።
የለም ትላለህ ለክራሩ ስትል
በዛ አይነት ሁኔታ አለ እና ክራር እስካሁን መልመድ አልቻልኩም። በጣም የምወደው መሳሪያ ነው። ግን ያው ብዙ ተጫዋች ጓደኞች ስላሉኝ ያው እንደገና በሱም ሙዚቃ ታጅቤ ያው ቅድም እንዳልኩ ወደ አቢሲኒያ እዛም የምጠቀምበት አራቀም ከኔ ጋር አብሮኝ ነው ያለው ማለት ይቻላል።
ጥሩ ነው። ቲባ ቲባን ቅድም ጋብዘናል። በየመሀሉ በሙዚቃዎች በአዳዲስ ስራዎች እያዋዛ ነው እንድንሄድ እንደ ቲባ ቲባ ዋጄ ዋጄም የሚል አለ። ዋጄ ዋጄስ ምንድን ነው? ምንድን ነው ዋጄ ዋጄ?
በጉራጌ ዞን ውስጥ እንደ ጋኝ ማህበረሰብ እንደ ጋኝ ክፍለ ህዝብ የሚባል አለ። እዛ አካባቢ ባህላዊ ጨዋታ ነው እና የሰርግ በሰላም ሄደ በሰላም ተመለስ የሚል አይነትና የሆነ beat ኡም ትንሽ ለየት አድርገን ነው አሁን ልክ ሙሽራዬ እንደሚለው አይነት beat ሆኖ ሙሽራ ማስገቢያ እንዲሆን አድርገን ለመስራት የሞከርነው ነው።
ወለላን ኹወ ወለላን ኹወ አዝማች ተምሽረ ኃይለየ ኹወ።
ከዛ ባሻገር ግን ከአንድ ጊዜ ከነበሩ አልበሞች ውስጥ በጣም እንግዲህ በሰው ዘንድ እጅግ እጅግ ተቀባይነት ያገኘ እሳት የሚለው ዘፈን አለ። እሳትን ብትጋብዝልኝ ደስ ይለኛል።
እሳት በጣም የተንበለበለ ሆኗል በዚህ በአዲሱ አልበም። እሳት እሳት እኮ ጉራግኛ ሌላ እንትን አለው እንዴ? እሳት ያው እሳት እሳት ነው አይደል?
እሳት እሳት
ምንድን ነው እንደዚህ የሚንቀለቀለው በዚህ ዘፈን ውስጥ?
በጣም የሚገርምህ በቃ የማህበረሰቡን ትርታ ውስጡ ላይ የህብረተሰቡን ችግር የሆነ ያሳየሁበት ሙዚቃ ነው። በጣም የሚገርምህ እንደምታውቀው ጉራጌ ቅድም እንዳልኩ በየሄደበት የማልማት በየሄደበት አካባቢን የማድመቅ ሁኔታዎች ይታያል። የስራ ሰው ነው፣ ስራ ፈጣሪ ነው። በየሄደበት ሲያልማ ታየዋል። አካባቢው ጋር ስትገባ ግን በጣም ከስሙ በታች ሆኖ ታገኘዋል። በጣም በቃ የጉራጌ ማህበረሰብ በቃ በዚህ ደረጃ ነው ወይ በቃ እስክትል ድረስ ማለት ነው። እዛ መንገድ የሆነ ክረምት አካባቢ ስትሄድ መንገዱ ብታየው ስቃይ ነው የምትበላው። እንደገናም በየአካባቢው በየክፍለ ህዝቡ ጋር ስትመጣ በጣም ብዙ ብዙ በየሰፈሩ ብዙ ችግሮች አሉ። እናቶች፣ አባቶች በጣም በብዙ ነገር የልማት እጥረቶች አሉበትና አካባቢህን አልማ።
አንተ እኮ ጨዋታን ጨዋታ ያነሰዋል አድርገዋል። በጣም በብዛት የሚወራው እንደውም አካባቢ ላይ በጣም የመንገድ ችግር ነበርና እስቲ ስለዛም መንገድ የሸገር አድማጮች የመዝናኛ ፕሮግራማችን አድማጮች እንዲሰሙት ምን ነበር፣ መቼ ነበር ያ መንገድ፣ የትኛው መንገድ ነው?
እንግዲህ እኔ በነገራችን ላይ ያው አንዳንዴ የሆነ ውስጥ ላይ የሆነ ነገር የሆነ የሚያስቆጭ ነገር ካለ ሄደህ መስራት መቻል አለብህ። ዝም ብለህ ቤቱ ቁጭ ብለህ ከንፈር መንከስ አይደለም። አንዳንድ ጊዜ እኛ ሰዎች ላይ የምናየው ነገር ምንድን ነው? እኔ አሁን መቼም አርቲስት ሲባል በተለይ በጣም ሁል ጊዜ ድብቅ ነው። የሆነ መድረክ ሲኖር ሱፉ ለብሶ ምናምን ነገር ነው ስራ ሰርቶ ለመምጣት ፕሮግራም ለማድመቅ ነው። እሱ ትልቅ ተሰጥኦ ነው፣ ትልቅ ጸጋ ነው። ነገር ግን እኔ አሁን ከዛን ከአርቲስትነት ባሻገር በጣም ወርጄ ዝቅ ብዬ ታች ድረስ ስራዎች መስራት ሞክራለሁ። ያ እንደዛ ባደርግበት ሁኔታ ምክንያቱ ምንድን ነው? ማህበረሰባችን ላይ በጣም ብዙ ችግሮች ስላሉ ውጭ ቁጭ ብዬ ከንፈሬን ከምመጥ እኔ እንደ ወርጄ እስቲ በቃ እግዚአብሔር ይሄ በሰጠኝ እውቅናዬንም ተጠቅሜ ምናምን ከሚሰሩ ሰዎች ጋር ማገዝ የምችለው ነገር ሁሉ ማገዝ አለብኝ የሚል እምነት አለኝና ከዛ አንጻር በተለያዩ ነገሮች በትምህርት ቤት፣ በውሃ፣ በጤና ሴክተር፣ በምናምን በተለያዩ እንትኖች በተለያዩ ክፍለ ህዝቦች ጋር እየሄድኩ ብዙ አገልግሎት መስጠት ሁኔታ ሞክሬያለሁ። እንዳልከውም ግን እቺ መንገድ አሰራህ ያልከኝ ነገር እሷ ጋር አሁን ለምሳሌ የትውልድ ሰፈሬ በጣም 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 በቃ የሆነ በጣም የማይመች መንደር ውስጥ ነው የተወለድኩትና ዳገት ነበረ። ዳገቱ በጣም የሚገርምህ በፈረስ እንኳን ፈረስ ጋልበህ በፈረስ የማያስወጣ መንገድ ነበር እና ከዛ አንጻር ቅድም ያልኩ የጌታ ወረዳ አስተዳደር እጅግ በጣም እጅግ በጣም እጅግ በጣም ከልብ ያመሰግናለሁ። የትውልድ ስፍራዬ ነውና እነሱ ማሽነሪዎች ምናምን ነገር አገዙኝ። ከዛ በኋላ ይህን ቦታ አስጠርጉልኝ አልኩኝ። ምክንያቱም ከዛ በፊት እኔ በጣም አንድ የደረሰብኝ አደጋም ነበረ። ምንድነው አደጋው? እናቴ በድንገት ሞታብኛለች 2009 ማለት ነው። እና ወንድሜ ሹፌር ነው፣ መኪና ይዞ ሄዶ በቃ ወደ እሷ ጋር ማለት እግዚአብሔር የወሰነው ነው የሚሆነው። መሞቷ ምክንያት ስለዛ ይሆናል ብቻ ማለት አይደለም። እና እናቴን ድንገት ታመመች። ሐኪም ቤት የመውሰድ እድል እንኳን ሳይሞክር በዛ በመንገድ በጭቃ ተይዞ መግባት ባለመቻሉ ወዲያው ህይወቱ አለፈ ማለት ነው። እና እሷ ላይ የተከሰተው ችግር፣ እሷ ላይ የተፈጠረው አደጋ ሌሎች እናቶቼም አባቶቼ ላይ እንዳይደርስ ከማሰብ አንጻር ለጌታ ወረዳ እባካችሁ እንዲህ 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 ገጥሞኛል፣ ይሄ ነገር ላስጠርጉልኝ፣ እርዱኝ፣ ምናምን ነገር አግዙኝ አልኳቸው። ከዛ ማሽነሪ ሰጡኝ። እግዚአብሔር እንግዲህ ይክበር። አሁን በደንብ በማሽኑ በቃ ተጠርጎ አሁን እንደፈለጉ መኪና እየነዱ
እንደ ልብ ጥሩ ነገር ነው። ማሽነሪውን ብቻ ነው ያገዙ። አንተ ደግሞ በራስህ በገንዘብ ወጪ አድርገሃል።
አዎ፣ በቃ ማለት ገንዘብ ይሄን ያህል ብዙ የሚያስወጣ ነገር አልነበረም። የማህበረሰቡ ማስተባበሩ ነው፣ ማስተባበር ነው።
ማስተባበር ነው አንተ ትልቁ ስራ።
ሁለተኛ ነገር ትልቁ በቃ ገንዘቡ ምኑም በቃ አሁን ዋናው እንትን ሊበላው ገንዘብ ሊያስፈልጋቸው የሚችሉ ነገሮች ሁሉ ወረዳው አግዞኛል። ማሽኑ ነው፣ ምናልባት የሰራተኞች የሆነ የሙያተኞች አበል ነው ምናምን ምናምን ካልሆነ በስተቀር አብዛኛው ነገሩ ዋናው የሚፈለግ የነበረው ማሽኑ ነው። እሱ ልኮልኝ እንግዲህ አሁን በደንብ ተጠርጓል። በነገራችን ላይ 3 ኪሎ ሜትር ነች አሁን እቺ የኔዋ መንደር። ከሱ ባሻገር ደግሞ ወደ ሶስት ቀበሌዎች የሚያገናኝ 16 ኪሎ ሜትር ከአካባቢ የሶስት ቀበሌ ወጣቶችን አሰባስበን እዛ ውስጥ በኮሚቴነት እንግዲህ እሱንም እያሰራን ያለበት ሁኔታ አለ። ምናልባት እንግዲህ አሁን የሆነ ክረምቱ የመግባት ነገር ሆኖብናል። ምናልባት ወይ ከመስከረም በኋላ ምናልባት ጨርሰን እናስመርቋለን ብለን እናስባለን። እና እንዲህ እያልኩ ነው። እና በአጠቃላይ ምንድን ነው አሁን እሳት የምትለዋ ዘፈን እነዚህ ችግሮችን በየአካባቢህን አካባቢህን ባለህ አቅም አካባቢህን እይ፣ አካባቢህን አልማ፣ አንተን የሚያህል ያላት እናት፣ አንቺን የሚያህል ትልቅ ያላት አዋቂ ባለሀብት ያላት እናት እንደዚህ በችግር እንትን ማለት የለባትም የሚል ነውና እሳት በውሃ አይቀመጥም እንደው ማለት ነው። ቀጥታ ትርጉሙ በጣም ተወዷል። እንግዲህ እሳትን ደግሞ እስቲ
ነገር ነው። አካባቢ ላይ እንደዚህ ትኩረት ሰርቶ ዘፈኖችን ሳያቸው ከርከሮ ገረመኝ። እኔ ከርከሮ ብድለው ከርከሮ ማለት እንስሳው እኮ መስሎኝ ነው።
እንስሳው እንዳይመስል።
እኔ ከርከሮ ብድለው ከርከሮ በጉራጌኛ?
ከርከሮ ማለት አትንደርደሪ ማለት ነው። ከርከራት አትንደርደሪ ማለት ነው።
አሃ፣ ከርከሮ አንድ ሴት ከርከሮ ከሆነች
ከርከሮ
ተግደረደረች ማለት ነው።
አዎ፣ ከርከሮ ማለት ምንድን ነው መሰለኝ በጣም ትልቅ ሀሳብ ነው ያለው እዛ ዘፈን ውስጥ። አትንደርደሪ ነው ማለት ምንድን ነው ሀሳቡ? በቃ በጣም ቆንጆ የሆነች ሴት ነች። እንደው ዝም ብለህ በሀሳብ ትትሎ ብዙ ቦታ የምናየው ነገር ስለሆነ እና በቃ ከኔ በላይ ሰው የለም የሚል አይነት፣ በቃ እኔ ነኝ በቃ የመጨረሻ ጥገደት ቆንጆ የሚል አይነት አስተሳሰብ የሚይዙ ሰዎች አሉ። እና ለትዳር ቢሆን ይሁን ከእሷ ጋር አብሮ ለመኖር ፈልጎ ሕጉንም ስርዓቱንም ጠብቆ በቤተሰብ ጠይቆ ለትዳር እንኳን ሲፈልጓቸው አንዳንድ ሴቶች እምቢ የማለት ባህሪ ታይባቸዋል። ከዛ እምቢ ይሉና ብዙ ጊዜ በቃ ይሄ ሳያስቡት ጊዜያቸው የሚያልፍበት ሁኔታ አለ። ሳያስቡት ማለት ነው። እና በጸሎት አድጊና አንቺ ከዚህ ከሚመጡ ሰዎች ሁሉም ከሁሉም የበታች በቃ ሁሉም ሰው አይነስብሽ። አንዱ ምናልባት ይሄ የእህል ውሃሽ ሊሆን ይችላልና ማነጋገር እንኳን አትንፈጊ። ይሄ በቃ አትንደርደሪ፣ በቃ ለማነጋገር እንኳን አትንደርደሪ። አናግሪና ግፋ ቢል ከዛ ከመጡ ሰዎች አንዱ ጊዜ የፈቀደልሽን አንዱን ያዥና ትክክለኛ ህይወትሽን ለመኖር ሞክሪ።
እንግዲህ በዚህ በሸገር መዝናኛ ፕሮግራም ሰምተው ብዙ አድማጮቻችን ከተማችን ውስጥ ከርከሮ አቱኝ ሊሉ ይችላሉ። ከዚህ በኋላ እንግዲህ የዱር እንስሳቷን ሳይሆን አትግደርደሪ ማለት ነው በጉራግኛ በዚህ ዘፈን ውስጥ።
በቃ አዎ፣ አትግደርደሪ።
ይሄም ሲባል ከርከሮች
አዎ፣ ይሄም ሲባል ዝም ብሎ ማንም መጥቶ አፍም ወይም ደግሞ ያላግባብም ሲናገራት ወይ ለዛ ፊት ስጪ ማለት
ማለትም አይደለም። አዎ፣ ግን አጉል መግደርደር ጊዜሽም እድሜም
ጊዜን ያባክናል። አዎ፣ ጊዜን ያባክናል። ሁል ጊዜ እኔ ብቻ ነኝ ትልቅ የምትል ከሆነ በቃ ከኔ በላይ ቆንጆ አንተ እህል ውሃህን ከየት በኩል በየት በኩል እንደሚመጣ አታውቀውም። ገብቶሃል? ስለዚህ በጣም ብዙ ብዙ የባከኑ እህቶቼ ስላየሁ ነው እውነት ለመናገርና
ጊዜያቸው ጊዜ አሳለፉ፣ ጊዜ አለፈ።
እንደሱ አይነት ነገር ስላለ እንደው በቃ እግዚአብሔር አምላክን አስበህ ጸልየህ የሆነ ሰው የመጣ ሰው እህል ውሃ እንዲህ ከሆነ የሆነ አብረህ
በጊዜው ተጠቀሚ እኮ ነው በጊዜው። አለበለዚያ እንደ ግርማ ተፈራ ማን ነበር ያለ አንቺ በውበት ቆንጅና የሚባልበት ዘመን ላይ መድረስ ይመጣል። ስለዚህ በጊዜሽ ተጠቀሚ። አድማጮቻችን፣ ሸገር መዝናኛ ነው። ድምፃዊ ደሳለኝ በርሻ ከርከሮ ሳንሆን ይህንን ከርከሮ እዚህ ጋር ተጋበዙልን።
እንዳገረዶ በርከማ በኽሮታሽ ተጋገሽ ተይታት ሸጊማ መራሽ አይሳቦም ታቢቸኖና ማጃሽ ሰብችም ተራነጥብ ጭንዴ ቢተራ ታያት ቤት
የተለያዩ መድረኮች ላይ ብዙ ነገሮች ይከሰታሉ። አንድ ጊዜ ሰርግ እየዘፈንክ ማይክራፎኑ የሚል አለ የጭፈራው ላይ አጉል ቦታህን ማይክራፎኑ መጥቶ በሁለት እጅ ጨብጠው ነው የምትዘለው ወደ ላይ አይደል? ይሄ በጣም አደገኛ
እውነት ነው። ማለት ብዙ አይነት ገጠመኞች አሉ። በጣም ብዙ አይነት።
ይሄን አንተ አውራው እስቲ።
ይሄ እንግዲህ ምናልባት ምንድን ነው ያው ይሄ ቀዘፋ የሚባለው ይህች ጨዋታ ነች። ይሄ በቃ እጅህን ወደፊት ወደኋላ ምናምን ነገር እና ከኋላ ቆሜ ስጫወት ነው እንግዲህ በቃ
ማይክራፎኑን በእጅ ጨብጠው።
ማይክሮፎን በስሜት ላይ ነው በቃ።
ያ ስትዘል ስትወራጭ ስስብልት ይሄ በጣም ከባድ ነው፣ አደገኛ ነው መድረክ።
በጣም ብዙ አይነት ገጠመኞች አሉ። ግን ይሄ ገጠመኝ መቼም ማረሰውም። ከዛ ጊዜ ጀምሮ በጣም በጥንቃቄ ነው። አሁን መድረክም ላይ ተወዛዋዦች አጠገቤ ሲመጡ በጣም ነው በጥንቃቄ እንትን የምላቸው። ቀዘፋ ምናምን ነገር ይቺ ነገር እነሱ በስሜት ይሆኑና አዎ ትመታለህ።
አጉል ነው። አጉል ቦታ መመታት ይገጥማል። ይሄ ኑዲኒያ የተሰኘው አዲስ አልበም በማሪዮት ኢንተርናሽናል ሆቴል ነው በቅርቡ የተመረቀው። በጣም ደስ የሚለው አንጋፋው ድምፃዊ ማህሙድ አህመድ ነው ተገኝቶ ይህንንም አልበም የመረቀው። የምርቃት ስነ ስርዓቱ ምን ይመስል ነበር? እስቲ ያን መድረክ ለአድማጮች ንገርልን።
በጣም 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 ወንዴ፣ በጣም በእውነት እኔ በህይወቴ እንግዲህ ስመኘው የነበረ ነገር ተሳክቶልኝ ያየሁበት መድረክ ነበረ። ከቅርብ ጊዜ ወዲህ በጣም የኢትዮጵያ ትልልቅ የሙዚቃ ባለሙያዎች ፕሮግራም የሚያዘጋጁበት ቤት ነው። ልክ እነሱ የሚያዘጋጁት አይነት ዝግጅት ለምን አላዘጋጅም፣ የጉራግኛ ሙዚቃስ ለምን በዛ ደረጃ አይካሄድም የሚል ነገር ተደረገ። ከዛ በኋላ ግንቦት 6 ጋዜጣዊ መግለጫ ተሰጠ። በጣም በዚህ አጋጣሚም የኢትዮጵያ በጣም የሚዲያ ባለሙያ ወንድም እህቶቼን እጅግ በጣም ማመስገን እፈልጋለሁ። በጣም በጣም በቃ በህይወቴ እንደነሱ እንደዛ ቀን ደስ ብሎኛል። ምክንያቱም ብዙ ጋዜጠኞች መጥተው ያ ካሜራ ተደርድሮ በቃ ይህን የኔን አልበም ሲዘግቡ ሳይ በጣም ነው ደስ ያለኝ። በጣም ትልልቅ ሚዲያዎች ናቸው የዘገቡት እና እግዚአብሔር ያክብርልኝ። በጣም ከልብ አመሰግናችኋለሁ። እና በ16 ደግሞ ምርቃት release ኡ ተዘጋጀ። እሱ ቦታ ላይ እንግዲህ በጣም የደመቀ ነበረ። ከነበረን ዝግጅት በተጨማሪ ድምቀት እንዲፈጥር ደግሞ አብርሃም ወልዴ በዚህ አጋጣሚ ጋሼንም እንዲመጣ አመቻቸልኝ። ጋሼ ማህሙድ አህመድ ማለት ነው። ከሱ ባሻገር ደግሞ በጣም ደስ ያለኝ ይሁን ገና የዚህ አመት የአይዶል ያሸነፉ ሁለቱ ልጆቹ ይዟቸው መጥቶ በጣም በቃ መድረኩን ሲያቀልጡት ነበርና እነዚያ ወጣቶች ልጆች፣ ምክንያቱም ልጆች መሆናቸውን ሳይሆን የታየኝ ወደፊት በእነሱ አይምሮ ውስጥ በቃ ይሄ የደሳለኝ ታሪካዊ አልበም ላይ እንደዚህ እንደዚህ የሚሉትን ነገር ነው የተሰማኝና አዎ፣ የባላገሩ አይዶል ሁለቱ ልጆች ነበሩና እነሱን ይዞ መጣም እና ጋሼ ማህሙድ በቃ ድምቀት ሆኖ ነው ያመሸው።
የባላገሩ አይዶል ነው።
የፕሮግራሙ ድምቀት ሆነ። በጣም ደስ የሚል ፕሮቶኮል የጠበቀ። በዚህ አጋጣሚ ይሄ ሁሉ ዝግጅት እንዲሳካ፣ ይሄ ሁሉ ነገሮች እንዲስተካከሉ በብዙ ነገር በተለይ ፋይናንስ ገንዘብ በመስጠት፣ ጉልበታቸውን መስዋዕት በማድረግ፣ በኮሚቴ ደረጃ ሆነው ተዋቅረው ፕሮግራሙ የተሳካ እንዲሆን ብዙ ጥረት ያደረጉ ሰዎች አሉና በጣም በጥሩ ፕሮቶኮል ለምሳሌ በሊሞዚን እንዲገባ ተደረገ፣ እንድንገባ ተደረገ ከጋሼ ጋር። እና ያው ሊሞዚን የሚያዘጋጁ ወንድሞቼ በጣም ብዙዎች የተሳተፉበት አልበም ነበረ። በፋይናንስ ደረጃ በተለይ በጣም ከበፊት ጀምሮ በብዙ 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 ይሄ በቃ ማለት በብዙ ነገራችን ላይ አለ። እኔ ብቻ ላይ ሳይሆን በተለይ ቸርነት ኑርጋ ይባላል የሚክስ ማክስ ባለቤት እና በጣም እሱ ልጅ ማለት እሱ የሚመስሉ ብዙ ወጣቶች ቢኖሩም የእሱ ግን የሚለየው በጣም ብዙ ሰዎች፣ ለምሳሌ ቅድም ዋቢ አብዱራህማን ያልኩ ወንድሜ በህይወት በነበረ ሰዓት በጣም የተጎሳቆለ ቤት ነበረ። እንደዚህ እንደዚህ መቸገሩን እኔ ይፋ ካደረኩ በኋላ ቤቱ ውሰደኝ ብሎኝ ቤቱ G+1 አድርጎ አሰርቶለት ለተወሰነ እስኪያልፍ ድረስ ወደ ጥሩ ንጹህ ቤት እንዲኖር ያደረገ ወንድሜ ነው። ቸርነት ኑርጋ ይባላል። በዚህ አጋጣሚ እና ከሱ ጋራ ሆነው ብዙዎቹ በተለያየ angle አሁን ስም ጠርቼ ማለት አሁን የቸርነት የጠራሁት እንትን ስለሆነ ነው፣ ማለት ሁሉም የሚያውቀው የሚያየው ነገር ስለሆነ፣ ለምሳሌ ለእኔ ብቻ አሁን የኔ ቅርብ ቤተሰብ ስለሆነ ብቻ ሳይሆን ሁሉም የጉራግኛ አርቲስቶችን የመደገፍ እንትኖች አሉትና እነሱ አግዘው በጣም የፋይናንስ ችግር ሳይኖር በጥሩ ሁኔታ ደረጃው ፕሮቶኮል በጠበቀ ሁኔታ እንግዲህ ሊመረቅ ችለዋልና ምርቃቱን ይሄን ይመስላል።
በጣም ትልቅ ነገር ነው። እንግዲህ ሀገር ውስጥ የተለያዩ መድረኮች ላይ እንደዚሁ ሰርተሃል እና ከኢትዮጵያ ውጭ ወጥተህ ሙዚቃ ስራህን ያቀረብክበት አጋጣሚ አለ?
አዎ፣ አረብ ሀገራት እንግዲህ በተወሰነ መልኩ በተወሰነ ጊዜያቶች በኳታር፣ በዱባይ፣ ዱባይ አንድ ሁለት ሶስት ጊዜ እንደዚህ አይነት ነገሮች የመስራት ሁኔታዎች ፈጥሯል። በአውሮፓ፣ ጀርመን፣ የተለያዩ ስቴቶች ላይ የመስራት እድሎች አጋጥሞኛል። በዚህ ደረጃ ነው። ይህን ያህል ብዙም የተጋነነ የውጭ ጉዞ ባይኖረኝም ግን ከዚህ በኋላ አሁን መስመሮች እየተዘረጉ ያሉበት ሁኔታ አለ። እንግዲህ በዋናነት ሀገር ሰላም ይሁንልን። ሀገር ሰላም ስትሆን ነው። ባለፈ ምናልባት ወደ እንግሊዝ ሀገር ለመሄድ ዝግጅት እያደረግን ነበር ከአንድ ወንድሜ ጋር እና በዛ አጋጣሚ የሀገር ሰላም ያለመሆን ጋራ ተያይዞ ፕሮግራም ሊሰረዝ የተቻለበት ሁኔታዎች አጋጥሞናል። ይቀጥላል እንግዲህ እንሄዳለን።
ጥሩ ነው። ሀገር ሰላም ይሁን ያድርግልን። ሁሉም ደግሞ በየተሰማራበት ለሀገር ኢትዮጵያን ሰላም፣ ፍቅር ለሕዝባችን የሚሰብኩ ስራዎች ቢበዙልን እመኛለሁ።
የዘወትር ምኞቴ ነው። ምክንያቱም ሀገር ሰላም ካልሆነ፣ ሀገር ውስጥ ሰላም ከሌለ ምንም ነገር እኮ በቃ ምንም ነገር ቢኖርህ እኮ በቃ ሰላም ከሌለ የስጋት ኑሮ ነው የምትኖረው። ልጆችህን ታስባ፣ ልጆች ምን ይሆንብኛል፣ ከአሁን አሁን ትምህርት ቤቱ ምን ይሆናል፣ ምን ይፈጠራል። ሰላም የመሰለ ነገር የለም ለሰው ልጅ። ለሰው ልጅ አይደለም ለአራዊት፣ ለፍጥረታት ሁሉ ሰላም ወሳኝ ነገር ይመስለኛል። እና በተለይ አገር ሰላም ሲሆን በጣም እንዴ በጣም በጣም ደስ ይልሃል። እና እኔ ሁሌ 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 ሀገሬ ሰላም መኖር እመኛለሁም። በስራዎቼም ጥሩ ለመስበክ እሞክራለሁ። ስለ ሁሉም ነገር ደግሞ የሚያውቀው እግዚአብሔር ስለሆነ፣ አቅም ያለው እሱ ላይ ስለሆነ።
አለ ስለ ሰላም አዲሱ አልበም ውስጥ ወይም የተጠጋጋ?
አለ። አሁን ለምሳሌ ቤተሰብን የሚወክል ለምሳሌ አንድ ቁጥር ላይ ያለው ዘግዘግ የሚለው ዘፈን ብትሰማው አንድ ነገር ካመለጠ በኋላ፣ ዘግዘግ ማለት በነገራችን ላይ በቃ መጨነቅ ማለት ነው። በቃ መጨነቅ።
ካለፈ በኋላ ነገሩ መጸጸት አይነት ነገር
ነው። አንድ ነገር ካለፈ በኋላ በይሄ ተጸጽተህ ዝም ብለህ ከምትጨነቅ ከመምጣቱ በፊት ያ ነገር ላይ ትኩረት አድርገህ በቃ በሰላም አሳልፈኸው ተወያይተህ አሳልፈኸው ችግሮቹን የምትፈታበት መላ ብትፈጥር ነው የሚሻለው። አንድ ነገር ውሃ ከተደፋ በኋላ ማንሳት ይከብዳል የሚል አይነት
ነው ሀሳቡ የዘግዘግ።
በተለይ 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 የበሱ ዘፈን በየቱ ጋር ትወስደዋለህ? የቤት ውስጥ የባለትዳር ሰላም፣ መቼም እንግዲህ የሀገር ሰላም ከቤት
ከቤተሰብ
እና የትዳር ለምሳሌ አንዳንድ ጊዜ እዚህ ጋር ቤት ውስጥ ያለህ ነገር ሁሉም ነገር ተሟልቶልህ የውጭው የሚያምርህ ነገር ሊኖር ይችላል። ከዛ የውጭው ደግሞ በቃ የሆነ ሰዓት ላይ ማግኘት አለብኝ ብለህ ትታገልና ሄደህ ስታየው ስትገባበት የውጭ ህይወት ቤት ውስጥ ቁጭ ብለህ ካሰብከው ሀሳብ በጣም የተራራቀ ይሆናል። በጣም መከራ የበዛበት ህይወት ይሆናል ማለት ነው። አንዳንድ ጊዜ በትዳር ማለም በቃ ካልወጣሁ ወይ በቃ መፋታት ምናምን ይህ እንደ እርምጃ የሚወስዱ ሰዎች አሉና ይሄ ተገቢ አይደለም። ሰው ባለው ነገር ተጽናንቶ አመስግኖ መኖር የተሻለ ነገር ነውና ሰላም ለሁሉም ነገር አስፈላጊ እንደሆነ፣ ከዛ ባሻገር ከበፊት ስራዎቻችን ለምሳሌ ስለ አንድነት፣ አንድ መሆን ያስፈልጋል የሚል አትነት የሚል ዘፈን አለ። ለብዙዎቹ እንግዲህ ብዙዎቹ ስራዎቼ በዛ አይነት መንፈስ ነው ያሉት። እኔ እንግዲህ ማህበረሰቡም እንደሚያቀኝ በዛ ደረጃ ነው።
ለራስህ ከሰራሃቸው ስራዎች ውጪ ለሌሎች ድምፃውያን የሰጣቸው የትኞቹ ዘፈኖች ናቸው? ለነማን ምናልባት እነሱን ማንሳት ከቻልን፣ አንተ ስራ ውስጥስ የምታነሳቸው የግጥም የዜማ ደራሲዎች አሉ ወይስ ሙሉ ያንተ ስራ ነው?
አዎ፣ የኔ ስራዎች ናቸው በብዛት አብዛኛው ስራዎች። ምናልባት ፈለቀ ማሩ በተለያዩ ስራዎቼ ላይ አይጠፋም። ከዛ ባሻገር ደግሞ ለማን ማን ሰጠ ብትለኝ አሁን እንጃ ማለት በቁጥር በቅርብ ቁጥር ለምሳሌ አበባ ደሳለኝ አንድ ስራ አለኝ አበባ ጋር፣ ኃይሉ ፈረጃ ጋር ብዙ ስራዎች አሉኝ፣ የተወሰኑ ስራዎች አሉ። በድሩ ከማል የሚባል ብዙ ስራዎች አሉ። ታገሱ መለስ የምትባል እህታችን፣ ያው አብዛኞቹ በነገራችን ላይ ከሙዚቃው ዓለም የወጡ ሰዎች ናቸው እና እነሱ እና ወጣት ልጆች አሁን ለጊዜው ስማቸው እንትን ማለት አልችልም ና ለተለያዩ ሰዎች እንግዲህ ሰጥቻለሁ ዜማና ግጥም። ይህን ይመስላል እንግዲህ።
ጥሩ ነው። እንግዲህ አንዳንድ ቀንጨብ ቀንጨብ አድርገን ለአድማጮች ለመጋበዝ እንድንችል አረቋ የሚል አለ።
አረቄ፣ አዎ፣ አሁን አረቋ፣ አረቋ፣ አረቋ።
አረቄ ነው አረቋ?
ይሄ ማለት እንደ አመታዊ የኮረዶች እህቶቻችን የሴቶች በዓል ነው። እንደምን መሰለ ወይ እንደ አበባዮሽ ወይም ደግሞ አሸንዳ።
አሸንዳ ነገር።
አሸንዳ፣ በቃ አሸንዳ በለው። በዛ ላይ እንግዲህ ሴቶች እህቶቻችን ለአንድ ለሳምንት ከየቤታቸው ከቤተሰቦቻቸው የሆነ ገብስ ያለው ገብስ፣ ስንዴ ያለው ስንዴ፣ ቅቤ ያለው ቅቤ፣ የተለያየ የምግብ አይነቶች መዋጮ ከየቤታቸው ይዘው ይመጡና አንዲት እልፍኝ ወይ የሆነ የሙሽራ ቤት እልፍኝ ሊሆን ይችላል፣ ወይ የተዘጋ ቤት የሆነ ቦታ ላይ ለአንድ ሳምንት ቁጭ ብለው በቃ የተመረጠ ምግብ እየበሉ ምርጥ በቃ ምርጥ ምርጥ የመዝናኛ ጊዜያቸው ነውና እዛ ውስጥ ያን ሙዚቃ እንዳይጠፋ ዝም ብሎ የባህሉን ጨዋታም ስለሆነ እንዳይጠፋ ብዬ ይዤ መጥቻለሁ። በጣም የሚያምር አሰራር ነውና የተሰራው ረጮ
ያን እንትን አለው ግን አይደል? አሸንዳ ይሄ ቅጠሉ ሳሩ እሱ ነገር አለው አይደል?
ይሄ
በጉራጌ በዚህ ባረቋ ላይ
እሱ ኩርፎ ይባላል። በቃ ከዚህም ጋር የተያያዘ አንድ አይነት እንትኖች አላቸውና ባጭሩ በቃ እዛ ጋር አሸንዳዬ ላይ የምታያቸው አይነት ገጽታዎች ነው የምታየው። በብዙ ነገር አንተ ላይ በቃ እጃቸውን ሾሽን ላይ ይቀባሉ ምናምን ምናምን ነገር በጣም በቃ የሆነ ለአንድ ሳምንት ፈታ ዘና የሚሉበት
ጥሩ ነው፣ ደስ ይላል። እንግዲህ አረቋና አሸንዳ ሻደይ ኢትዮጵያውያን አየህ ምን ያህል በባህልም እንደምንተሳሰር ይሄ መልካም ነገር ነው።
በጣም
ለመላው ሀገራችን ይሄ እንዲዳብርልን ነው የምንፈልገው። ሲየኒ የሚልም አለ።
አዎ ሲየኒ ከባዱ ዘፈን አመጣሁ።
እስቲ ምንድነው የሲየኒ ክብደት?
ሲየኒ ማለት ድረሽልኝ ማለት ነው። ቀጥታ ለልጄ ነው የዘፈንኩት።
እሺ።
ልጄ በጣም የሚገርምህ ቁመቷ ከኔ በላይ ነው እና ብዙ ሰዎች ከእሷ ጋር መንገድ ሲሄድ ይህ ሰውዬ ትዳር አለው አይደል እንዴ? እንዴት ከሌላ ሴት ጋር ይሄዳል?
የገዛ ልጅ።
የገዛ ልጄ በጣም ሰው በጣም እንደዛ እንትን ያለ በቃ ጥያቄ ይጠይቀኝ ያስቸግረኛል። እና በቅርበት ያገኘሁት ሰው ገና ሰላም ሳለው ልጄ ነች ተዋወቋት
ቀድመህ ትላለህ። ቀድመህ ልጄ ነች ልጄ ነች።
አንድ ቀን እንደውም አንተ ቆይ ለምንድን ነው እንደዚህ ቸኩለህ ልጄ ነች የምትለው ምናምን ነገር ገብቶኛል እሺ ያለችበት ሁኔታ አለና
ሰው ሌላ ነገር እያለህ ነው አለች። ገብቶኛል እሺ አለች ልጅ። ስንት ልጆች ነው ያሉ ባለ ትዳር?
ሶስት ናቸው።
ሶስት ሴቶች ናቸው።
ሶስቱም ሴቶች ናቸውና እችኛዋ በቃ በጣም ቁመቷ በጣም እና በአጠቃላይ ሲየኒ ማለት ድረሽልኝ
እደጊልኝ አይነት ነው።
እደጊልኝ ባንቺ ዘመን ሀገሬ ትልቅ ሆነ ያሳየኝ በቃ ይሄ ያለ አይደል የሆነ ምኞት በቃ በሷ ዘመን በቃ ይሄ ያሉ ችግሮች ጠፍተው በቃ ምናምን ሀገሬ ትልቅ ሆና እንዳይ በቃ እንዲህ የተመኘሁበትና እግረ መንገድ ላይዋም ላይ ኃላፊነት እንዲሰማት ያደረኩበት ቆንጅዬ ስራ ነው እና በአጠቃላይ በጣም ደስ የሚል sound ነው የምትሰማው ሙዚቃውን ስትሰማው ይሄን ይመስላል እንግዲህ ሲየኒ።
ሲያኒ ሲያኒ ተዝንቢል ሲያኒ ሲያኒ
ሙዚቃ የዓለም ቋንቋ ነው የሚባለው መግባቢያ ነው። በጣም በጣም ማራኪ ማራኪ ዘፈኖች አሉ። እነዚህን ደግሞ ትርጉሙንም ትንሽ ጣል እያደረግን ስንሄድ የበለጠ ለመደመጥ ጃድበር።
በጣም ያው ጃድበር ቅድም እንዳልነው ነው። አሁን ጃድበር አንዳንድ ጊዜ ተስፋ ትቁረጥ በርታ ነው። ማንኛውም ነገር ለምሳሌ የሰማይ ጨረቃን ብታየው አንዳንድ ቀን ሙሉ ነው፣ አንዳንድ ቀን ግማሽ ነው።
እውነት ነው።
ስለዚህ ያ ግማሽ የሆነው መሙላቱ አይቀርም።
ደግሞ ይሞላል፣
ስለዚህ ያ ዛሬ ያሰብከው ነገር ባይሳካ፣ በነገራችን ላይ ዓለም በሁለት ነገር እንደምትመራ ነው የሚያወራው ዘፈኑ። ዓለም በሁለት ነገር ብቻ ናቸው የሚመሯት። ለምሳሌ ምን ካልከኝ ጨለማና ብርሃን፣ አጭርና ረጅም፣ ወንድና ሴት፣ በቃ መኖርና መሞት በሁለት ነገር ነው የምትማረው እንደምታየው ማለት ነው። እና ከዛ አንጻር አንድ ቀን ያሰብከው ሀሳብ ይሞላልሃል። አንድ ቀን የተመኘኸው ምኞትህ ይሳካል። ተስፋ እንዳትቆርጥ ዛሬ ይሆናል ብለህ አንድ ስራ ልትሰራ ከቤት ስትወጣ የግድ ይሳካልኛል ብቻ ብለህ መውጣት የለብህም። ላይሳካም ይችላል ብለህ ባይሳካስ የሚለውን ነገር በአእምሮህ ላይ መውሰድ አለብህ። አንዳንድ ጊዜ የሆነ እንዲሳካልህ ብቻ የምትፈልገው ነገር አለ እና ያ ነገር ካልተሳካ እግዚአብሔር የምታማርርበት ጊዜ አለ። እሱ ጋር ጥፋት ልትፈጸም ይችላል። ስለዚህ የተሳካ ቀን ብቻ ሳይሆን ያልተሳካም ቀን አመስግነህ ግን ያልተሳካበት ምክንያት በቃ ለምንድን ለምን የሚለው ሁል ጊዜ ጃድበር ታገል፣ በቃ መታገል አለብህ ነው።
አመስግን አሁን የሰባተኛ አልበምህ እኮ ለአንተ ጃድበር የጃድበር መድረሻ ነው።
ጃድበር ነው በቃ።
ሰባተኛ ጃድበር ላይ ደርሰሃል። ወደፊት ደግሞ አዲስ ጃድበር ይኖርሃል። አዲስ ትግል፣ አዲስ ምኞት።
ሁሌ ጃድጃድ ነው። ገና አሁን እኔ አሁን ቁጥር 8 አልበም ልጀምር ነው ሰሞኑን።
ጃድበሩ እንግዲህ አድማጮቻችን ጃድበሩ የትክነት።
ጃድበሩ። የትክነት ደግሞ የልጅነት ትዝታ ነው። ለምሳሌ የምንም ነገር የተረሳ ነገር ብትረሳ የልጅነት ፍቅር አይረሳም ማለት ነው።
ታውቴና ላይ ደርሰናል።
ታውቴናም ደግሞ እሱም የፍቅር ስራ ነውና አንዳንድ ጊዜ የሚቸገር ለአንዳንድ ሰው የሆነ ሰው አንዲት ሴት ወዶ፣ በነገራችን ላይ በተወሰነ መልኩ እውነተኛ ታሪክ አለው። አንድ ጓደኛችን በጣም የሆነች ልጅ ወዶ በቃ ዝም ብሎ እሷ ያለችበት ቦታ ጋር እሷ ጋር በቃ መመላለስ ብቻ ስራው አድርጎ ኧረ እባክህ ግድ የለህም ስራህን አትተው ምናምን ተብሎ በተለያየ መንገድ ቢመከርም ምንም በቃ ምንም በቃ አሁን ቆርጫለሁ ይላል። ታውቴና ማለት በቃ ተዋት ማለት ነው። ማን ነው ተዋት? ለማን ነው ተዋት የሚለው? ለልቡ ነው። ታውቴና ቴና ይልና ልክ በቃ አሁን ጨክኛለሁ ሁለተኛ አልመጣም ይልና ወይ ውሎ አንድ ቀን ካደረ በኋላ እንደገና ተነስቶ ሂድ ሂድ ይለዋል ልቡ። እና በዛ ይሄ በፍቅር ወጥመድ ውስጥ የተጠመደ ሰው የሚገልጽ እንትን ነውና ቆንጆ ዘፈን ነች።
ፍቅር የሚያንከራትተው ልቡንም መስማት ያልቻለ።
በቃ
እሺ ሰብታና ነው ሌላው።
አዎ ሰብታናና መታየው ማለት ቅድም ስለ እናቴ ታሪክ አውርቼልህ ነበረ።
እና እናቴ ሰብታንና ማታ ሰው እያላት ባይተዋር ሆነች ማለት ነው።
ጉራጌ ጨነት ዛኽርመ ኪያታነ እርባት ንበራኔ ኩራዛን ትክስነ።
ምን ያህል ነው የወጣው ወጪ?
ወጪ 3.8 ነው እንግዲህ የተያዘው።
3,800,000 ማለት ነው ለዚህ ስራ።
አዎ፣ በጣም እንደውም ጥሩ ነገር አነሳልኝ ወንድዬ። እና ይሄ ብር በነገራችን ላይ በጣም ትልቅ ትልቅ አድርገው ያሰቡ ሰዎች አሉ። እንግዲህ ባለፈ እንዳልኩ በጣም ብዙ ትልልቅ የሀገራችን ሚዲያዎች የጋዜጣዊ መግለጫ ቀን ዘግበው ነበርና ይሄ እንደውም በጣም መነጋገሪያ ሁሉ የሆነበት ሁኔታ ነበር። ግማሹ ውስጥ ገብተህ comment ስታነብ ሱቅ አትከፍትበትም ነበር። ሱቅ አይከፍትም።
ጉሮሮ ላይ እኮ ነው ሱቅ ያለው። አልገባቸውም እንዴ? ይኸው እኮ ሱቁ።
በጣም ይገርማል እኮ።
ሱቁ እኮ አልበሙ ነው።
አልበሙ ነው። በነገራችን ላይ ሱቅ አይደለም፣ ሱቅ አይደለም። ይሄ ሰማይ ጠቀስ ፎቅ ከምገነባበት ይሄን ሙያዬን በዚህ ደረጃ ገንብቼ በዚህ ደረጃ ከፍ አድርጌ ማምጣቴ ከምንም በላይ፣ ከምንም በላይ፣ ከምንም አለ ከሚባል ግዙፍ ህንጻ በላይ ይሄ እጅግ አርክቶኛል። በጣም ደስ ብሎኛል በዚህ ደረጃ ሰርቼ መምጣቴ ማለት ነው። ምክንያቱም በጣም ብዙ የኢትዮጵያ ሙያተኞች ተሳትፎበታል። ሁለተኛ ደረጃ ፕሮቶኮል የጠበቀ አመራረቅ ነው። በሶስተኛ ደረጃ በቂ፣ በጣም ከበቂ በላይ ታይቶ የማይታወቅ፣ በእኛ በጉራጌኛ አይተነው የማናውቅ የ promotion ስራ፣ ታሪካዊ የሆነ አልበም በመስራቴ ትልቅ ኩራት ተሰምቶኛል። ህንጻ ከሚኖረኝ ይሄንን መገንባቴ ከህንጻው በላይ ሆኖ ይሰማኛል።
በጣም ደስ የሚል ነገር ነው። እንግዲህ ለተፈጠርክበት ሙያ ይሄን ያህል መስዋዕትነት መክፈል መልካም ነገር ነው።
አዎ ወንዴ፣ ሌላው አሁን እንትኑ ጋር ላብራራለህ። የገንዘቡ ጋር፣ ገንዘቡ ሲባል ገንዘቡ 3.8 ሚሊዮን ሲባል በጣም በቃ እንደ እንትን ተደርጎ ታይቷል። የዛሬ 3 ሚሊዮን ምናምን ነገር አስበው፣ 7 ዓመት ነው ይሄን አልበም የፈጀው። ከዛ መጥተህ ቅድም 14 የሙዚቃ ባለሙያዎች ነው የተሳተፉበት ብያለሁ። በጣም ትልልቅ የሀገራችን የሙዚቃ ባለሙያዎች ናቸው። እንደገና ደግሞ promoter ኡ ራሱ አሁን ይሄ entertainment ኡ ለምሳሌ በነገራችን ላይ ኪነት Entertainment በጣም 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 ወደዚህ አይነት ድፍረትም እንዲገባም በደንብ ካበረታቱኝ፣ በጣም ብዙ ሰዎች አበረታተውኛል። ካበረታቱኝ ሰዎች ኪነት Entertainment በጣም የዚህ ስራ ባለውለታ ነው ማለት እችላለሁ። አሁን እኮ በ1 ሚሊዮን ብር በኩርቱ ፌስታል እኮ ይዘህ ትመጣለህ እኮ የ1 ሚሊዮን ብር እቃ።
ትንሽ ነገር ይዘህ ትመጣለህ።
በቃ በኩርቱ ትይዘዋለህ የ1 ሚሊዮን ብር እቃ እንጂ ከዛ አያልፍም እውነት ለመናገር።
ስለዚህ ሚሊዮን ተብሎ ስም ይወጣላቸው አሁን ቢቀይሩ ይሻላል።
ስለዚህ ብሩ አዎ።
የድሮ ሚሊዮን ነው።
በቃ የድሮ ሚሊዮን በነገራችን ላይ አይ እነሱ እንደውም የደረሱበት ይመስለኛል።
ያን ሚሊዮን
የድሮ ሚሊዮን በቃ ከባድ ነበረ። የአሁን ሚሊዮን ግን ሊሆን ሊመስሉት ይችላሉ ብዬ አስባለሁ። ምክንያቱም አሁን ገንዘቡ በጣም ቀለዋል።
ስለዚህ ሚሊዮን ብሎ ማንም ዛሬ ለልጁ ስም አያወጣም።
አይ ቢያወጣም አሁን እንደው በቀላሉ ሚሊዮነር ሚሊዮኖች መሆን ይቻላል። የድሮ ሚሊዮን መሆን ግን ከባድ ነበር።
ያኔ ከባድ ነበር። ትልቅ ሚሊዮን ነበር።
ትልቅ ሚሊዮን ነበር።
እንግዲህ ደሱ አሁን በዚህ በአልበም መጥተሃል። በሰባተኛው አልበም አድናቂዎች አሉ ያንተ በመላው ዓለም ላይ በሀገር ቤትም በውጭም ያንተን ስራ ተከታዮች አሉና ደሳለኝ መርሻን ማግኘት ማየት እንፈልጋለን ቢሉ አሁን የትኛው መድረክ ላይ ነው የምትገኘው?
አሁን ለጊዜው እንግዲህ አሁን እንዳልኩ ቅድም በ promoter ነው የምመራው፣ በማናጀር ነው የምመራው እና የመድረክ ነገሮች እስካሁን በቋሚነት ቦታ የለውም። በፊት እንዳልኩ የወደ አቢሲኒያ እኖር ነበረ። ላልተወሰነ ጊዜ ግን የተለያዩ አሁን እኔ ትልቅ ኮንሰርት ማዘጋጀት እፈልጋለሁ። እስከዛ ድረስ ምንም አይነት መድረኮች ላይ ማለት ምናልባት entertainment ኡ ራሱ ይዞት የመጣ ስራ ካልሆነ በስተቀር እንደዚህ በግሌ እንደፈለግኩ የምንቀሳቀስበት ሁኔታ የለም እና በአጭሩ ምንድን ነው ይህ አሰራር በጣም እኔ በጣም ወድጄዋለሁ፣ ደስ ብሎኛል። እስከ ዛሬ ድረስ ብዙ ጊዜ እንዳባከንን ይሰማኛል እና እኔ በማናጀር እንደዚህ በሚመራ ሰው መመራት በጣም በጣም ጠቃሚ ነገር እንደሆነ ነው የተረዳሁትና በቋሚነት ለጊዜው የክለብ ስራ አቋርጫለሁ።
ስለዚህ በተጓዳኝ በምግብ ቤት ስራ ምናምንም ህይወት ይደጎማል።
እሱ እንግዲህ ያስፈልጋል ብዬ አስባለሁ። ለምን መሰለህ፣ ምንም ምንም ብሰራ አንድ ሰው አንድ ነው። ምናልባት የሆነ የስራ እድል ለባለቤቴ የመፍጠር ነገር ሀሳብ አለኝ። ምክንያቱም መተጋገዝ ስለሚያስፈልግ ማለት ነው እና ከዛ አንጻር እስካሁን እዚሁ አልበም ላይ ያለው ሩጫ ስላልጨረስኩኝ ወደዛ ትኩረት አልሰጠሁትም።
እንግዲህ ጨዋታችንን ወደ ማጠቃለሉ ላይ ደርሰናል። ደሳለኝ መርሻ ዮድ አቢሲኒያ ዛሬ እኔ ራት ጋብዛለሁ። ከዚህ ስንወጣ እዛ እንሄዳለን። የሰራህበት ቤት ስለሆነ ወደ ራት ለመሄጃ እኛ እየተጓዝን አድማጮቻችን እንዲሰሙት ዝማማን አስተዋውቀንና በዚህ ሙዚቃ እንውጣ።
በጣም አሪፍ። ዝማማ እንግዲህ ስለ አዲስ ዓመት ነው። በነገራችን ላይ የጉራጌ ማህበረሰብ የራሱ የሆነ ቀን አቆጣጠር፣ የራሱ የሆነ በዓላት፣ አዲስ ዓመት አይነት ነገር አለውና በዛን ሰዓት ላይ የሆነ እንትን የሚሉት በጣም የተመረጠ አሚቹ ይቀቀላል። እርጎ ከዚህም ከዛ ይመጣል እና ቤት ውስጥ እርጎ ካለ ለሌለው እያካፈልክ አካፍለህ ምናምን እየበላህ የምታሳልፈው በጣም በጣም ደስ የሚል በዓል ነውና ባጭሩ ስለ አዲስ ዓመት ስለሆነ እንግዲህ አዲስ ዓመትም ቀርበዋልና የሚቀጥለው ወር ላይ በእርግጠኝነት ቆንጆ ክሊፕ ተሰርቶለታል፣ ቪዲዮ ይለቀቃል። እስከዛ ድረስ
በበዓላት ጊዜ ያለው ለሌለው ያካፍል ነው።
ያካፍል ነው። አዎ፣ ሁል ጊዜ ሁል ጊዜ ሁል ጊዜ
ሁል ጊዜ ተካፍሎ ይብላ ነው። ሁሌም በቃ ሁሌም በበዓልም ባዘቦትም ያለው ለሌለው ያለው ላለውም ቢሆን ተካፍሎ ይብላ እና ዮድ አቢሲኒያ እንሂድ። ለዚህ ነው እንሂድና እራት ልጋብዝ ያልኩ። ካለ ላካፍል። ተነስ።
በጣም አሪፍ። በጣም ነው የማመሰግነው ወንድዬ። ገና ዮድ አቢሲኒያ ክትፎ። እሺ በል ተነስ።
ተነስ እንሂድ። የዛሬው ሸገር መዝናኛችን አበቃ።